መወዳችን እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የጨዋታ ሰዓት ላይ ነው የምንገኘው። የዛሬው ጨዋታችን ትንሽ ለየት ያለ ነው። ዝግጁ መሆን ይጠይቃል። በጣም ዝግጁ ናችሁ? እንደ ቡና አሸትቼ ምናምን ካልሰጧችሁ በስተቀር።
ዝግጁ።
እነዚህ እጣዎች ጥያቄዎች አሏቸው። ጥያቄዎቹን የመጀመሪያው ሕግ አላውቅም ማለት አይቻልም። አላውቅም ማለት አይቻልም። ምንም ቢሆን መሞከር ግዴታ ነው። ምህጻረ ቃሎች ናቸው። በተለያየ ቦታዎች እየሄድን የምናያቸው ምህጻረ ቃሎች አሉ። ቀበሌ ስትሄድ አይተህ ታውቃለህ?
አቤት።
እንደዛ አይነት ነው።
የኢያ ከገ ወ ጭማ።
ምንድን ነው እሱ? ጭማ።
ደግሞ ቃላቱ እ ው ጥኝ እ ቤት መጨረሻ።
አሁን እሱ ይመጣል፣ አቸኩል። ስለዚህ እዚህ ጋር አስቀምጥላችኋለሁ። እንደ እጣችሁ ነው፣ እንደ እድላችሁ ነው። ገዳችሁን እያያችሁ ትሞክራላችሁ።
መርሐባ።
ቅጣት አለው። ቅጣቱን ቅድም የጥያቄ ሰዓት ነበርን። የሳምንቱ አሸናፊ ጋር ደውለን ሸልመን ነበር አይደለ? ካርድ። አሁን ደግሞ ከተሸላሚያችን በተወሰኑ ሰከንዶች የዘገዩ ተሳታፊዎች አሉ። ስለዚህ የተሸነፈ ሰው እነሱ ጋር ደውሎ አውርቷቸው ቅጣት ተቀጥቶ እንደሆነ በጨዋታ ሰዓት እና ስለተሳተፉ አመሰግናለሁ ብሎ የካርድ ሽልማት ይሸልማል ማለት ነው።
የስንት ብር የካርድ ሽልማት ነው የምሸልመው?
300 ብር ነው።
ማለት ስልካቸው ካልሰራስ? ስልካቸው
አይ ጥሩ ነው።
አይ ጥሩ ነው።
መላሽ ይሆናሉ ሳምንት።
እሺ፣ ስለዚህ ከአንዳችሁ እንጀምራለን።
ከቀኝ ይጀምራል።
እኮ የእኔ ቀኝ እኮ አንተ ከቀኝ።
ከታላቅ ነው የምንጀምረው።
ከታላቅ ከቀኝ።
ቢስሚላህ።
ጥያቄ እኔ እዚህ ጋር እየተከታተልኩ ነው፣ የደረሰን ትነግረኛለህ።
አላህ፣ 10ኛ ነው የደረሰኝ።
10ኛው።
በአአአ ከክ ከማፍ ቤት ዋ ዳ በአዲስ አበባ አስተዳደር ከተማ ክፍለ ከተማ ማስተባበሪያ ፍርድ ቤት ዋና ዳኛ።
ተጠግተሃል ግን የሆነ ቦታ ላይ
በአዲስ አበባ አስተዳደር ከፍተኛ ክፍለ ከተማ፣ በአዲስ አበባ አስተዳደር ከፍተኛ ከፍተኛ ክስ ማስተባበሪያ ፍርድ ቤት ዋና ዳኛ።
ከፍተኛ ክፍለ ከተማ። ከፍተኛ ክስ ምንድን ነው?
ፍርድ ቤት ዋና
ዝቅተኛ ክስ አለ።
ከፍተኛ ክፍለ ከተማ።
በአዲስ አበባ አዲስ ከተማ ክፍለ ከተማ ፍርድ ቤት ዋና ዳኛ አግኝቼዋለሁ።
ማ ምንድን ነች?
በአዲስ አበባ አዲስ ከተማ ክፍለ ከተማ ከተማ ነው።
እሺ፣ ከተማ ማ
ከተማ ከማ ከዚህ በኋላ ከተማ ማስተባበሪያ ፍርድ ቤት በአዲስ አበባ አዲስ ከተማ ክፍለ ከተማ ማስተባበሪያ ፍርድ ቤት ዋና ዳኛ።
መጨረሻውን እኮ ነው። ከተማ መጨረሻው ነው። በቃ አስቀምጦ ተሸንፈዋል። አተኳል። ተጠግተህ ነበር ግን በመጨረሻ አተኳል።
ማናት በስም
እንዳይቀላቀል።
ማጠፍታባለች።
መልሱ ይነገራል?
መጀመሪያ ላይ ያው አስተዳደር ስትል ነበር እንጂ በአዲስ አበባ ከተማ አዲስ ከተማ ክፍለ ማህበራዊ
እና በአዲስ አበባ ከተማ ሊሆን አይችልም። ማህበራዊ ፍርድ ቤት።
በአዲስ አበባ አዲስ ከተማ ክፍለ ከተማ ማህበራዊ ፍርድ ቤት ዋና ዳኛ።
ማናት?
እንዳይቀላቀል።
ከተማን ማን ከተማ ትለዋል?
ከተማ።
ኋላ ጀምራ
ከተማ ማስተባበሪያ ማስፈጸሚያ።
እሺ፣ አንድ ስተሃል። ወደ እስማኤል
ጥሩ ነው። ጥሩ ሞክሬያለሁ። ተመልካቾች።
ቢስሚላህ።
ስንተኛው ደረሰ?
ስምንተኛ። ራእይ ይላል። ሀላ የተ ሁሸ የህ ስማ የመ ክበብ ክበብ ናት።
ይሄማ በጣም ቀላል ነው።
Okay፣ ራእይ ኃላፊነቱ የተወሰነ ሁለገብ ሸማቾች የሁለገብ ሸማቾች የህብረት ስራ ማህበር የመወዳ አይደለም፣ የመዝናኛ ክበብ።
በጣም ጥሩ ተመልሷል። ይህ ቀላል ነው ብዬ ነበር። እንደ ገዳችሁ ነው የሚወስነው።
ምንም ማድረግ አይቻልም።
እስማኤል አንድ መልሷል።
እኔ በግራ እያነሳ ይሆናል።
አቡ ሐኒፋ በቀኝ አንሳ።
በቀኝ አንሳ ተመልከች። እሺ፣ ኧረ ክበብ ነው የደረሰኝ።
ክበብ።
ሰባተኛው ነው የደረሰኝ።
እሺ፣
አየህ፣ በቀኝ ማንሳት ጥሩ ነው።
ቀላል
በት ዝባር ት ዝባር ሚ ዝባር የሰ ዝባር መ ዝበር ክበብ በትምህርት ሚኒስቴር የሰራተኞች መዝናኛ ክበብ።
ክበብ ያለበት በቃ።
የሰራተኞች መዝናኛ ክበብ።
እሺ ላንሳ።
በግራ አንሳ እስኪ።
አኒፌ ሁለት ተጠይቀሃል፣ አንድ መልሰሃል፣ አንድ ስተሃል።
በቀኝ ማንሳት።
ቅርመማ ቅር ቀዝባር ርዝባር መዝባር ማ 4 ቁጥር ላይ።
ቅርመማ በግራ ነው እንዲያነሳው።
በቀኝ ነው ያነሳሁት። ቅርመማ ማለት
ፍንጭ ካስፈለገ ልስጥህ። ያው ትንሽ ከበድ ይላል፣ ብዙዎቻችን የምንሰማው አይደለም። አንድ ሰው በቅርመማ በጣም ጎበዝ ነው ይባል ይሆናል። ትምህርት ቤት ውስጥ በቅርመማ ጎበዝ ነው ሲባል ምን ሊሆን ይችላል? በምን ጎበዝ ነው ማለት ነው? ቅርመማ ሞክረው። ምንድን ነው?
ቅዠት ሊሆን ይችላል።
ቅዠት ጎበዝ።
ቅዠት አይሆንም።
ቅዠት። እሺ።
ብዙ ጊዜ የሚቀሩ ተማሪዎች ማህበር ምናምን አይሆንም መቼም ቅሩ ሲባሉ።
ቅርመማ አንድ ላይ ገጥሞ አንድ ቃል አድርገው።
ቅርብ ርቀት ላይ መሰብሰቢያ ማህበር።
ቅርብ ርቀት ላይ አንተ ቅርብ ወራጅ ነው። አስቀምጠው በቃ ተሸነፈ።
የቅርብ ርቀት ላይ መሰብሰቢያ ማህበር።
በቃ እዛው ተሰብስበህ ትቆማለህ። መልሱ አይ አይደለም።
ይሄ በጣም ከባድ ነው።
ትምህርት ቤት ላይ በፊት ነው የትምህርት ሰዓት ላይ የነበረ እንትን ነው። ቅርመማ ማለት የቅንፍ ርቢ፣ መደመር፣ መቀነስ፣ ማባዛት፣ ማካፈል።
አላህ ይሁን።
ይሄ ከባድ ነው። ይሄ በጣም ከባድ ነው። ቅርብ ርቀት ነው።
ቅርማማ
በጣም ከባድ ነው።
ለማንኛውም ወደ አንተ እንሄዳለን። አንድ ስተሃል ማለት ነው። አንድ ስተሃል፣ አንድ መልሰሃል። እሱ
ኧረ በለው ሁለተኛው ነው። ወዝባርተ ዝባርመ።
እስማኤል ቢሆን ይመልሳል።
አዎ አዎ አዎ።
ግን አንተ ነው መመለስ ያለብህ።
እዛው እስማኤል አካባቢ ነው።
አዎ ትምህርት ቤት አካባቢ ነው።
ወላጅ ተማሪ መምህራን።
አዎ፣ ቀላል ነው ብያለሁ።
ምን አለ? ምንድን ነው ያለው? ምንድን ነው የሚለው?
ወላጅ ተማሪ መምህራን።
ለነገ አንተ ብትሆን አትመልሰውም። ያው
ወተመ ምንድን ወላጅ ተማሪ መምህራን ምን ሆኑ? አይደለም ማለት ምን ሆኑ?
አየር ላይ ቀረ
ነበር የሚታወቀው መምህራን
እኮ ህብረት ነው። አሁን ለምሳሌ ክበብ አለው ገባ ክበብ እንዳለ አይምሮ ላይ ይመጣል። ይሄ ወላጅ ተማሪዎች መምህራን ምን ነው? ከዛስ ምን ሆኑ?
ማህበር ነው የእነሱ ማህበር ነው። የሶስቱ አባላት አይ ማህበር አይደለማ፣ አብረው በቅንጅት የሚሰሩበት ስርዓት ነው።
ማህበር ይቀረዋል ወይ መጨረሻ ላይ?
ስርዓት ይበሉት።
ወተመ ወላጅ ተማሪዎች መምህራን የሆነ ነገር ቢጨመርበት ጥሩ ነበር።
ወተመ ኮሚቴ አባል ሊሆን ይችላል ብዬ ገምቼ ነበር።
ወይ ወተመህ ለምሳሌ ወላጅ ተማሪ መምህራን ህብረት።
እባክህን ወተመ።
የሚሸነፍ ሰው ግን
አይደለም ማለት እሺ ይሁን። ወተመ።
መጀመሪያ ውለድ፣ ከዛ በኋላ ትምህርት ቤት አስመዝግብና ትከራከራለህ። ወላጅ
ይሄ ባዶ ነው። ቀሃስ እኔ ደግሞ የኔ ቀ ይበዛዋል። ቅድም እዛ ቀ ምናምን ቅርመማ ምናምን ቀሃስ የቀሪ ኃላፊዎች ስብስብ ይሆን?
አላህ ኧረ በጣም እኮ ቀላል ነው።
ቀሃስ
ኧረ በለው። እንደዚህ ቆያል ብዬ አልጠበቅኩም።
ቀሃስ ይሄ በጣም እውነት
አላውቀውም።
ፍንጭ ልስጥህ?
አዎ።
የሰው ስም ነው።
የሰው ስም ነው። የሰው ስም ነው ማለት ቀሃስ
ምንም አልመጣለትም። እንዴ ልመልስ ይመዝገብልኝ።
አይ አይመዘገብም እንዴ።
እሺ ልመልስ ሞክር ዝም ብዬ።
የቀረርቶ ምናምን አይደለም።
ሌላ ቦታ ነው ያለው።
አይ በቃ እንመለስ።
ቤተ መንግስት ግባ።
ምንድን ነው? እሺ
ቤተ መንግስት ግባ።
ሰዓቱ አልቋል እኮ ሰዓቱ አልቋል።
ቀዳማዊ ኃይለ ሥላሴ።
በጣም ነው የሚገርመው።
በፍጹም አልመጣልኝም።
አይመጣም፣ አይመጣም። እንዴት ይመጣል?
አይ ቀ ያለው ነገር አስቸጋሪ።
ቀ ሲመጣ ቀሪ ነው ትዝ የሚል፣ ለምን እንደሆነ አላውቅም።
ቀ።
ቢስሚላህ።
እሺ፣ ነጥብ እየተያዘልን ነው።
ኤሬቋ።
አዎ፣ እስቲ እንዲህ ሲመጣ ቀ ቤት።
አምስተኛው።
አምስተኛ።
አዝባር መ ዝባር ቋ።
አመቋ።
አመቋ። ሰፈሩን ትነግረኝ።
ከቅድሙ ጋር ይገናኛል። ከቅርመማ ከሚለው ጋር ከትምህርት ሚኒስቴር አካባቢ ያለ ቋንቋ ነው።
አማርኛ መማሪያ ቋንቋ።
ምንድን ነው የሚለው?
የመጨረሻውን ያገኘው ቋንቋ የምትለው
እንዴ እንደ
አይ አግኝቶታል። በቃ።
አካሄድ።
አስተዳደር መምሪያ ቋንቋ።
የመጨረሻ እድል።
እሺ።
ቀበሌ ምናምን ሄዳችሁ የምታውቁ?
የአስተዳደር መመሪያ ቋንቋ።
አይ በቃ ሰዓት አልቋል።
ምን?
ሰዓት አልቋል ተብላችኋል። አፍ መፍጫ ቋንቋ ነው። መፍጫ ነው ያልኩት፣ መፍጫ።
አፍ መፍጫ።
በአፍ መፍጫ ቋንቋ ያው የትምህርት ሚኒስቴር የሚሰጠው ነው።
አፍ መፍጫ ነው።
ብስሚላህ። ለምን መጣ መጀመሪያ ላይ ሰሒሕ የሚላለ መጨረሻ ላይ። ኧረ ቢስ ኧረ ቢስሚላህ የጉክ ከወ 10 10ም አለው ደግሞ በአንድ ላይ ነው መሰለኝ። 9ና 10 አንድ ላይ ናቸው።
10 ብቻ ነው።
እኮ እንትኑ ምህጻረ ቃል ውስጥ ነው።
አዎ።
10።
አዎ።
የጉክ ወ 10 ፕ ሴ ጽ ቤት ወ የሰሂሃ።
ሌላ ቋንቋ ነው የሚያወራው።
ግዕዝኛ።
እስኪ ቶሎ ቶሎ በል።
ሰበካ አስመሰልከው። እስኪ።
የጉክ የጉለሌ ክፍለ ከተማ ወረዳ 10 ፕሬስ ሴክሬታሪያት ጽህፈት ቤት ዋና የሰለጠነ የሂጅራ
የሰለጠነ
ጉለሌ ክፍለ ከተማ ገብተህ የሰለጠነ ባንክ ያለው።
እስከ ጽህፈት ቤት ድረስ መጥቻለሁ። ዋና
ሰለጠነ
የሂጅራ አቆጣጠር።
ዋና
ክፍል department።
ዋና የሰለጠነ ሂሳብ።
ሰ አይደለም ባይዘው ስ ነው።
ስ ነው። እሺ።
ኧረ ቀላል ነው።
ዋና የስል
እቺ ቀላል ናት።
ሂሳብ።
እዚህ ድረስ ስለመጣለን ይቀጥላል።
ዋና ሂሳብና ኃላፊ ነው። ሂሳብ ኃላፊ ሊሆን ይችላል። የስ ዋና
ትላለህ እንደ አይደለም።
አይ እኔም አዎ አላልኩም እኮ።
ዋና የስራ ሂደት ኃላፊ።
የስራ ሂደት ኃላፊ።
የስራ ሂደት ኃላፊ።
ምጥ ነው።
ዋና የስራ ሂደት ኃላፊ። ይሄ ሁሉ ተለጥፎ ስታየው አሁን ይሄ
ይህን ሂጅራ እንዴት ጉለሌ ውስጥ ሂጅራ እንዴት አስበው ነው?
አይ ያው
ጉለሌ ሌላ ጨረቃ አላት ማለት ነው።
ጉለሌ ክፍለ ከተማ።
የረቢ።
አይ ሁለት መልሻለሁ።
ኧረ አንደኛ ሩዝ።
አንደኛው እኮ በጣም ቀላል ነው። ይሄ ባለፈው
ሩዝ? ኧረ በቃ ምንም ማብራሪያ ይፈልጋል።
አይ ከዚህ በፊት ከአየ ጋር እንግዳ መጥቶ ነበር አቶ አብደላ የሚባል ከሰርከስ ጋር ተገናኝቶ የዛኔ ነግሯቸው
ሩጫ ውርወራና ዝላይ።
ኧረ መልስ ነገርህ እኮ በቃ ሰውየው
ፍንጭ ሰጥቼ ያለው እኮ ለአንተ።
አይደለም እኮ ስፖርት ከሆነ እኮ
አንተ ትምህርት ቤት ያስገብቶ ወላጅ ጋር ወስዶ ራሱ እኮ አልመለስክም።
የሰው ስም እንደሆነ ነግሬ ቀዳም።
ሩጫ ውርወራና ዝላይ።
እሺ፣ ስንት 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 መለስን ማለት ነው?
አንሳ።
መጀመሪያ መልስ፣ ሂሳብ እንሰራለን።
መጨረሻው እኮ አንተ ነህ። ይህችን 300 ብር ደውለህ ላለመሸለም።
ዲኤክስ አያልቅም እንዴ? ቢስሚላህ።
ስንተኛው ነው?
ስድስት።
እሺ፣ ስድስተኛው።
በጤጥ ጽህፈት ቤት ይላል የሚለው በጤጥ ጽ ቤት ዲኤክስ ይላል። DX ነው የሚለው desk ነው። Okay፣ በጤና ጥበቃ ጽህፈት ቤት መረጃ desk።
ስለዚህ ሁለት ሁለት lose አድርገናል ነው።
አይደለም።
ሁለት ሁለት መልሳችኋል። ስለዚህ ያው አቻ ናችሁ። ነገር ግን ያው
ሁለት ሁለት ተሳስተናል ነው መልሰናል።
አንድ በጣም ከባድ የሆነ የህዝባረ ቃል አጠቃቀም አለ።
ያው ስልካችሁ ላይ ልኬላችኋለሁ። ስልካችሁን አውጥታችሁ ከሱ ላይ እያያችሁ የሚመለስ ጥያቄ አይደለም።
ቆይ ግን አላማው ምንድን ነው ካልተመለሰ የተጻፈበት እዛ ጋር?
መልሰዋለሁ ብለህ እንዳለፈ የተጠጋ ሰው
እሱን አይደለም የምልህ፣ ሰዎቹ እዛ ጋር ሲጽፉት ምንድን ነው?
እሱን ሄደን እንጠይቃለን። ግን እንደዚህ አይነት ሰዎች አሁን በየቢሮ አሉ።
ግራ እኮ ነው። በዚህ አቡ ሀኒፋ እያየ ይመስለኛል ምስሉ።
አቡ ሀኒፋ ሀሳብን ወደዚህ አንዴ እንጨርስ።
አልተፈቀደም።
ብዙ ቢሮዎች እንደዚህ ሄደን አሁን የዚህ ልጅ እንደዚህ አይነት ቦታ ላይ ስልጣን ያላቸው ሰዎች ምህጻረ ቃሎቹ በጣም ረጅም የሆነ ወላጅ ልጆቻቸው ትምህርት ቤት ሄደው አባት ምንድን ነው የሚሰራው ምናምን ሲባል ምንድን ነው የሚመልሱት?
ከአቂቀባ የምመጤክ ቁባ ዋና ዳይሬክተር ነው ነኝ ሲል ራሱ እንጂ ዋና ዳይሬክተር ነኝ
ሲያስተዋውቅ Even
እና የሚመለስ አይደለም። እስካሁን ያልተመለሰ ሚስጥራዊ እንትን ነው።
አንዳንዴ እኮ ጉዳይህን ትረሳዋለህ። ማለት ሂደህ ይሄን ስተረጉም ልትውል ነው ወይስ ጉዳይህን ልክ ይሄን ስትፈታው ጉዳይህን ትረሳዋለህ?
በእርግጥ እንዲህ አይነት ምህጻረ ቃል ያለባቸው ፖዚሽኖች ብዙ ጊዜ የመጨረሻው ነው፣ የመጀመሪያና የመጨረሻው ነው። በዚህ እንትን የዚህ ኃላፊ ነኝ ዋና ዳይሬክተር ነኝ ትላለህ፣ ሌላውን ትተዋለህ ማለት ነው።
ከፍተኛ
ሌላው formality ስለሆነ ብዙ ጊዜ ይጠቀሳል። ግን በጣም አስቸጋሪ ነው ለአንባቢው በተለይ በጣም ፈታኝ ነው።
የሚጠቀስም ነው።
አጠር ያለ ስያሜ ሊሰጣቸው ቢችል።
ጉዳይ አለ ነበረኝ የት ነህ ስትባል ምናምን ጋር ነው የምገባው። ለማንኛውም እሺ ወደ ጥያቄ ነው።
ስለዚህ አሁን እዩት፣ ተመልካቾችም screen ላይ ይመልከቱት። ከዛ በኋላ የተጠጋ ያዝናናን፣ ያሳቀን ትንሽ logical የሆነ ግምት።
እንግሊዝኛው ነው አማርኛው ነው ግን?
አይ ሁለት።
እንግሊዘኛውም አይሞከርም፣ እሱ በጣም ከባድ ነው።
ስለዚህ ይሄ ምን ሊሆን ይችላል? ትክክለኛ ማዕረግ ነው በነገራችሁ ላይ።
ልሞክረው።
ሞክረው እስቲ።
ዝም ብዬ ነው የሚሄደው፣ ትሰማኛለህ። አዲስ አበባ ክፍል አካባቢ የቁጠባ ባህልን የምርመራና የመመራመር እንዲሁም ጤና ክፍለ ከተማውን አብሮ ቁጠባ ባህልና ዋና ዳይሬክተር።
ደብዳቤ ነው
አብሮ ቁጠባ፣ አብሮ ቁጠባ።
አብሮ ቁጠባ። እኔ ልሞክር ደግሞ።
እስቲ ሞክር አንተ።
አዲስ አበባ ከተማ አስተዳደር ቺቁ ናት የቸገረች።
ቁልፍ ነው።
ቁጠባ ባህል ቁጠባ ባህል ቁጠባና ባህል የምርመራ እቺ ናት። ቁባኤም እሷ ናት በጣም የምታስቸግረው። የመጀመሪያ ጤና ክብካቤ አስተዳደር ቁባ መጣች መልሳ።
አንዴ ፋይናንስ እና ጤናን አንድ ላይ እያደረጋችሁ
ከዛ ስማ ማሚ፣ ጤንና ቁን የጤና ቁጠባ
ጤና ስቆጥብ
አይ ይህን position ግን አላውቀውም። ምንድን ነው ቁባ? ምንድን ነው ቁባ?
ቁባ ይሆን
ምንድን ነው position? በቁ የሚጀምር position አዲስ አበባ ከተማ አስተዳደር
ቁም ነገረኛ
ቁጭት
ቁም ነገረኛ ሊሆን ይችላል።
የም ራሱ የምርመራ እና የመጀመሪያ ጤና ክብካቤ አስተዳደር
ቁጭት
የቁጭት ዳይሬክተር ድምፅ እየሰጠ እባክህ ከሁለት አንዱ በደንብ ነጥብ ያዝላቸው ነው።
ቁጭት የወለደው
ቁባ ነው ያስቸገረ እንጂ ሌላው ትክክል ይመስለኛል። የምርመራ የመጀመሪያ ምርመራና የመጀመሪያ ጤና ክብካቤ አስተዳደር።
ይሄ ከባድ ነው በጣም። አዲስ አበባ ከተማ አቃቂ
አይ
አካባቢ
ቂሊንጦ
የአዲስ አበባ ከተማ አካባቢ
አስተዳደር ነው። አዲስ አበባ ከተማ አስተዳደር ቁጠባ ባህል
ቁጭት የወለደው ባህል
አንተም ቁጠባና ባህል ነው የምትለው።
ይመስለኛል። እኔም እኮ አላውቀውም
በጣም አስቸጋሪ ነው ግን እንግሊዝኛውን እስኪ
ማለት ሰውየው ራሱ የሚያውቀው አይመስለኝም።
ግን
አማርኛውን እለፍ፣ እንግሊዝኛውን።
እንግሊዘኛው አዲስ አበባ City Administration Finance Management
family member ይመስለኛል። FM
እሺ
Health City ነው፣
health center።
Health Center። እሺ ይሁን
Position ይሁን እያልክ ስትሰጥ አስበዋል።
ያድርግለት።
እሺ አይ በጣም አስቸጋሪ ነው።
ከባድ ነው።
እንግዲህ እዛ ያለው ቁጠባ እንኳን ቢሆን እንግሊዝኛ
ግን እኔ አንድ የገባኝ ነገር ምንድነው ታውቃለህ? ማለት ትልቁ ነገር ከሰውዬው ዋና ዳይሬክተር ነው። ዋናው ነገር executive director ነው።
የዚህ ሁሉ ዋና ዳይሬክተር
በቃ ማለት እንትኑ
ስምህ ምንም ሊሆን ይችላል፣ ዋናው ቦታው ነው ማለት ነው።
Position ኑ ተገቢ ነው ተብሎ ዋናው መሰጠቱ ነው።
እንግዲህ ያው እንደምታውቁት በየቦታው ላይ አሉ እንደዚህ አይነት ግራ የሚያጋቡን ማናቃቸው ግን አገልግሎታቸውን የምንፈልግባቸው ቦታዎች አሉ አይደለ? ግን ስማቸውን መጥራት አንችልም እና አቻ ወጣችሁ ቦነሱ ላይም
ተሸነፍን።
አብረን ተሸነፍን።
አብረን አሸነፍን፣ አብረን ተሸንፈን አብረን አሸነፍን።
ቢሮዎች እንደዚህ አይነት ቦታ ስንሄድ አገልግሎት ምናምን እንዴት እንደምናገኝ ግራ ያጋባል። እንደዚህ እንደዚህ ቦታ ሂድ ብንባል ማንሄድበት፣ ሁሉም ተመልካቾችን በየቤታቸው ነው እያገዙ ይመስለኛል።
አዎ፣ እንዲህ በጣም እንጂ በየወረዳው እየሄድን የቸገረን ቢሆን
ሁሉም የተሸነፉ ይመስለኛል በዚህ ዙሪያ ከዚህ ሰውዬ በስተቀር
ሂደህ ቀደም እንዳልኩት ነው። ሂደህ ይሄን ልክ ታግለህ ካመጣኸው በኋላ ለምን እንደመጣ ትረሳዋለህ።
እና ይሄ መንግስት ሊያስብበት የሚገባ ጉዳይ ነው። የጨዋታችን ጅማሮ ላይ የተሸነፈ ሰው ባለፈው ቅድም ጥያቄ ሰዓት ላይ ሁለተኛ የወጣውን ሰው ደውሎ ይሸልማል ብለን ነበረ። ግን እናዝናለን፣ ሁላችንም ተሸናፊ ለመሸለም አልቻልንም። ሶስታችንም ስለተሸነፍን ደውለን የምንሸልመው ሰው የለም። ግን ተመልካቾች አሁን በ9282 ላይ ይህንን የመለሰ ወይም የቀረበ ካለ ሽልማቱ ወደዛ ሰው ይሄዳል ማለት ነው።
ስለዚህ ቀላል ጉዳይ አይደለም። MM ን አስቀድሞ አሁን ምስሉ ላይ ይታያል። ስለዚህ ምስሉ ላይ የሚታየውም በምህጻረ ቃል የተቀመጠ የምትመለከቱት position ሲተነተን ምን ይላል?
በጣም ነው የሚገርመው።
9282 MM ን አስቀድማችሁ ላኩ፣ ሽልማቱ ወደ እነሱ ይሄዳል ማለት ነው።
ሰውየው ግን እንዳይሳተፍ።
እያየን ከሆነማ በጣም አሪፍ።
ሰውየው እንዳይሳተፍ። ተመልሰን እንመጣለን። ፕሮግራማችን ይቀጥላል። መወዳ ላይ ትገኛላችሁ። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። አብሮነታችሁ ከኛ ጋር እንዲሁም በድጋሚ እንጋብዛለን።